በዚህ ቪዲዮ ገንዘብ ሊሰራ የሚችል ዩቲዩብ ቻናል አከፋፈት አሳያችኋለሁ። እንዲሁም ደግሞ በዩቲዩብ ገንዘብ ልንሰራ የምንችልበትን ሶስት መንገዶች አሳያችኋለሁ። እንዲሁም ደግሞ ዩቲዩብ ቻናላችንን ከተለያዩ hacker ኦች መታደግ የምንችልበትን ሚስጥር አሳያችኋለሁ። What's up guys፣ ትዕግስቱ ነጋ ነኝ። እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ። አብዛኞቻችሁ በተለያዩ social media፣ በቴሌግራም፣ በኢንስታግራም እንዲሁም ደግሞ በዩቲዩብ comment section ላይ ስለ ዩቲዩብ ብትሰራልን፣ ስለ ዩቲዩብ አከፋፈት እስኪ ስራልን፣ ዩቲዩብ ቻናል አለኝ ግን ደግሞ ገንዘብ እንደሚሰራ በምን ማወቅ እችላለሁ ብላችሁ በጠየቃችሁኝ መሰረት ዛሬ ለጥያቄያችሁ መልስ የሚሆን ቪዲዮ አዘጋጅቼላችኋል። በዚህ ቪዲዮ ስለ ዩቲዩብ ያላችሁን አመለካከት እንደምትቀይሩበት አምናለሁ። ይህ ቪዲዮ በእርግጠኝነት ስለሚጠቅማችሁ ቪዲዮውን like አድርጋችሁ ጀምሩት። ስለዚህ ወደ ቪዲዮ።
Okay፣ ወደ ቪዲዮአችን አልፈናል። ያው መግቢያ ላይ እንደነገርኳችሁ የዛሬ ቪዲዮአችን እንዴት የዩቲዩብ ቻናል መክፈት እንችላለን የሚለው ነው። መጀመሪያ ዩቲዩብ ለመክፈት የሚያስፈልጋችሁ የጉግል ወይ ደግሞ የጂሜል account ነው። ያው አብዛኞቻችሁ ይኖሯችኋል ብዬ አስባለሁ። ነገር ግን ከሌላችሁ ከላይ የሚመጣውን ካርድ ተጭናችሁ እንዴት የጂሜል ወይ ደግሞ የጉግል account መክፈት እንደሚቻል የሰራነው ቪዲዮ አለ። እሱን ማየት ትችላላችሁ። Okay፣ እኔ በኮምፒውተር ነው ማሳያችሁ። እናንተ በስልክ መከተል ከፈለጋችሁ ጉግል ክሮም ላይ youtube.com ብላችሁ ገብታችሁ ከላይ ቀስት ምልክት አለ። እሱ ነክታችሁ desktop site ካረጋችሁ ተመሳሳይ እይታ ነው የምናየው። እኔ የከፈትኩት አዲስ የጉግል account ስለሆነ ዩቲዩብ እንደከፈትኩኝ እዚህ ጋር ለቻናል ስምና handle ምረጥለት ይለኛል። እዚህ ጋር እኔ ስሙን ኢትዮቨርስ ብየዋለው። እንዲሁም handle ኡን ደግሞ እሱንም ኢትዮቨርስ ብየዋለው። ፊት ለፊት at ምልክት አለው። ያው ቴሌግራም ላይ at ብሎ የእናንተ ስም እንደሚጻፈው ሁላ እዚህ ዩቲዩብ ላይም handle የሚባል የመጣ ነገር አለ። በእንደዚህ አይነት መልኩ search ተደርጎ እንዲገኝ ስማችሁን ነው እዚህ ጋር እየጠየቃችሁ ያለው ማለት ነው። Okay፣ ከላይ N የሚል ምልክት ወይ ደግሞ የእናንተ ጉግል account የከፈታችሁበት የመጀመሪያ ፊደል ከላይ ይጻፋል ማለት ነው።
ታዲያ ይህ ምን ማለት ነው? አብዛኞቻችሁ የጂሜል account ወይም ደግሞ የጉግል account ይኖራችኋል ብዬ አስባለሁ እና so account ያላችሁ ሰዎች ናቸው ይህንን step መከተል የምትችሉት ማለት ነው። ስለዚህ እንቀጥል።
ከሌለ ያው sign in ማድረግ ይጠበቅባችኋል። የጉግል ኢሜይላችሁን እና እንዲሁም password ኣችሁን ስታስገቡለት የመጀመሪያ ስማችሁን ፊደል እዚህ ጋር ይጽፍላችኋል ማለት ነው። እሱን ትጫኑና ዩቲዩብ ስቱዲዮ የሚል አማራጭ አለ። ዩቲዩብ ስቱዲዮ የሚለውን አማራጭ አንድ ጊዜ ትጫኑታላችሁ። በስልክም በኮምፒውተርም እንደነገርኳችሁ ተመሳሳይ የሆነ step ነው ያለው። እሱን ከተጫናችሁ በኋላ ዩቲዩብ ስቱዲዮን ይከፍትላችኋል። ያው አዲስ ስለሆናችሁ welcome to studio ነው የሚላችሁ። እዚህ ጋር continue ትሉታላችሁ ማለት ነው። እና እንደምታዩት አዲስ ቻናል ነው የተከፈተው እና እዚህ ቻናል ላይ ቪዲዮ መልቀቅ ይቻላል። ነገር ግን ከ15 ደቂቃ በላይ ቪዲዮ መልቀቅ አይቻልም። እንዲሁም የምንለቀው ቪዲዮ ገንዘብ መስራት አይችልም። ስለዚህ እነዛ ነገሮች እናስተካክላለን ማለት ነው። እሱን ለማስተካከል በግራ በኩል setting የሚል አማራጭ አለ። እዛ ውስጥ እንገባለን ማለት ነው። እዛ ውስጥ ከገባችሁ በኋላ እዚህ ጋር ጀነራል ላይ ያው ጀነራል ያለውን ታልፉትና ሁለተኛ ላይ ቻናል የሚል አለ። እዛ ውስጥ ትገባላችሁ። ቻናል ላይ እዚህ ጋር country of residence የሚል አለ። እዚህ ጋር እናንተ አሁን ያላችሁበት ሀገር ኢትዮጵያ ከሆነ ኢትዮጵያን ካስገባችሁ ኢትዮጵያ የዩቲዩብ monetization ህግ ስለማታሟላ ክፍያ መስራት አይቻልም ከኢትዮጵያ ሆኖ ማለት ነው። ስለዚህ እዚህ ጋር እናንተ የፈለጋችሁትን ሀገር ነው መምረጥ የምትችሉት።
እዚህ ጋር ሁላችሁም በትኩረት እንድታዩ የምፈልገው ኢትዮጵያ monetization system ወይም ደግሞ አልተፈቀደላትም። ስለዚህ ምንድን ነው የምታደርጉት? አፍሪካ ውስጥ ካሉ የተለያዩ ሀገሮችን መጠቀም ትችላላችሁ። እንደ ኬንያ፣ እንደ ሳውዝ አፍሪካ የተለያዩ ሀገሮችን ትጠቀማላችሁ ማለት ነው። ምክንያቱም ኢትዮጵያ monetization ስላልተፈቀደላት ማለት ነው። እሱ ነው የክፍያ ዋና የሚያደርግላችሁ ያ ነው ማለት ነው። ስለዚህ እንቀጥል።
እኔ ለእናንተ ለማሳየት ዩናይትድ አረብ ኤሚሬት ወይ ደግሞ UAE ን እመርጣለሁ፣ ዱባይን ማለት ነው። እናንተ ከፈለጋችሁ ኬንያ፣ ከፈለጋችሁ US፣ የፈለጋችሁትን ሀገር መምረጥ ትችላላችሁ ማለት ነው። እዚህ ጋር UAE ን ወይ ደግሞ ዱባይን ከመረጥኩም በኋላ ሁለተኛ ደግሞ advanced setting የሚል አለ። እዛ ውስጥ ትገቡና የምትለቁት ቪዲዮ ለልጆች የሚሆን ነው ወይስ አይደለም ብሎ ይጠይቃችኋል ማለት ነው። እናንተ የምትለቁት ቪዲዮ ለልጆች ከሆነ "Yes, it's made for kids" ብላችሁ ትመርጣላችሁ። ነገር ግን ለልጆች ካልሆነ አላማው "No, it's not made for kids" ብላችሁ ነው መምረጥ ያለባችሁ። Risky ነው። ምክንያቱም ለትልቅ ሰው የሚሆን ቪዲዮ ሰርታችሁ ለልጆች ይሆናል ብላችሁ ከጻፋችሁ እና የማይሆን ነገር እዛ ቪዲዮ ላይ ከተገኘ ቻናላችሁ ቀጥታ ነው የሚዘጋው። So የምትለቁትን ቪዲዮዎች በጠቅላላ "No, it's not made for kids" እያላችሁ መምረጥ አለባችሁ ማለት ነው።
እዚህ ጋር ሁላችሁንም አያካትም። አብዛኞቻችሁ የምትሰሩት content የተለያየ ነው። ለልጆች የሚሆንም መዝናኛ ወይም ደግሞ ልጆች የሚማሩበት የሚችሉትንም ቪዲዮዎች ልትሰሩ ትችላላችሁ። So ምንድነው ማድረግ ያለባችሁ? የምትሰሩት content ምን አይነት ነው የሚለውን so እናንተ decide አድርጉ። ከዛ በኋላ በዛ የምትሰሩት content ላይ ይወሰናል ማለት ነው። አሁን it's not for made kids የሚለውን ውሳኔ ለመስጠት ማለት ነው። ሊሆን የሚችል ከሆነ እሱን accept ማድረግ ትችላላችሁ። ወይም ደግሞ it's not for big man የሚለውን መምረጥ ትችላላችሁ። ወይም ደግሞ ለትላልቅ ሰዎች አይሆንም ለልጆች ነው ብላችሁም ደግሞ ሀሳብ ወይም ደግሞ decide ማድረግ ትችላላችሁ ማለት ነው። የምትሰሩት የልጆች ከሆነ ማለት ነው። So ያንን ይመስላል ማለት ነው። እዚህ ላይ በደንብ care አድርጋችሁ አንዱ decide ማድረግ ያለባችሁ ነገር ነው ማለት ነው። ስለዚህ ወደ ቪዲዮ።
ሶስተኛ ላይ ደግሞ feature eligibility የሚል አለ። Okay፣ ወደ እሱ ከመግባታችን በፊት ያው advanced setting ላይ ያስተካከልነው setting save እንዲያደርግልን save እንለዋለን ማለት ነው። ከዛም ተመልሰን ከስር setting የሚለውን ነክተን ቀጣይ የምናስተካክለውን step እንሄዳለን። ያው ቻናል ላይ እንገባለን። ከዛም advanced save ሆኗል። Feature eligibility ወይ ደግሞ eligibility ላይ እንገባና እዚህ ጋር ሶስት step ኦች አሉ። Standard feature፣ intermediate feature እና advanced feature የሚለው። የመጀመሪያው ወይ አንደኛው standard feature የሚለው enable ሆኖልናል። ነገር ግን ሁለተኛው enable አልሆነልንም። So እሱን eligible ለማድረግ ምንድን ነው የምናደርገው? እዚህ ጋር ስልክ ቁጥራችንን verify ለማድረግ አለብን ማለት ነው። So verify phone number የሚለውን እንጫናለን። ከዛም በኋላ ስልክ ቁጥራችንን እዚህ ጋር እናስገባለን። ቅድም ያስገባነው ያው UAE ነው፣ ዱባይን ብለን ዱባይ ነው ያለነው ብለን ያስገባነው። ነገር ግን እዚህ ጋር ስልክ ቁጥር verify ልናደርግ ስንል ዱባይ ሳይሆን የምንለው ያለንበት ትክክለኛ ሀገር፣ እኔ ያለሁት ኢትዮጵያ ነው። ስለዚህ ኢትዮጵያ ብዬ እመርጥለታለሁ። ቅድም ኢትዮጵያ ያልመረጥኩለት ምክንያት ያው ኢትዮጵያ ውስጥ ሆኖ ገንዘብ መስራት ስለማይቻል ሌላ ሀገር ነኝ እለዋለሁ። እዚህ ጋር ስመጣ ደግሞ ስልክ ቁጥር verify ለማድረግ ኢትዮጵያ ብዬ ሞላና የኢትዮጵያን ስልክ ቁጥር ነው የማስገባለት ማለት ነው። ነገር ግን የመጀመሪያው ቦታ ላይ ኢትዮጵያ ብዬ ካስገባው ገንዘብ መስራት ስለማልችል ሌላ ሀገር ለዛን ያስገባውለት። ከዛም በኋላ እዚህ ጋር ስልክ ቁጥራችሁን ካስገባችሁ በኋላ get code ትሉታላችሁ። ወደ ስልካችሁ ኮድ ይላካል ማለት ነው። 6 digit code ይላካል። ያንን 6 digit code እዚህ ጋር ታስገቡታላችሁ ማለት ነው። እሱን ካስገባችሁ በኋላ submit ትሉታላችሁ። ከዚያም ወዲያውኑን ስልክ ቁጥራችሁን verify ያደርግና ሁለተኛውን intermediate feature ን eligible ያደርጋችኋል ወይ ደግሞ enable ያደርግላችኋል ማለት ነው። ከዛም በኋላ ሶስተኛ ላይ advanced feature አለ። እሱን እናንተ አይደለም enable የምታደርጉት፣ ራሱ አውቶማቲክ ነው enable የሚሆነው። ያው አሁን ላይ ራሱ enable የማይሆንበት ምክንያት እናንተ ምንም አይነት history የገነባችሁት ስለሌለ አዲስ ኢሜይል፣ አዲስ account እየተጠቀማችሁ ስለሆነ ነው። ነገር ግን ይሄኛውን ዩቲዩብ ላይ ቪዲዮ ስትለቁ plus ደግሞ የሰዎችን ቪዲዮዎች ስታዩ፣ like ስታደርጉ፣ comment ስታደርጉ history build ይሆናል። የዛን ሰዓት ላይ አውቶማቲክ ራሱ enable ያደርግላችኋል። So ይህንን በራሱ የሚያደርገው ነገር ስለሆነ እናንተ ምንም የሚያስጨንቃችሁ ነገር የለም። በፊት ያልነበረ አዲስ የመጣ ህግ ነው። Okay፣ ሶስተኛ ላይ ደግሞ upload default አለ። ይሄኛው upload default አሁን ላይ ምንም አይጠቅማችሁም። Just ቪዲዮ ስትለቁ ሁሌ በተመሳሳይ ስም በተመሳሳይ description ምናምን እንዲወጣላችሁ የሚያደርግ ነው። ይሄ አሁን አያሳስብም። Just መክፈት ብቻ ነው የሚያስፈልገው። እሱን ጨርሰናል መክፈቱን ማለት ነው። ሌላ አሁን setting ኦችን አሁን ከነገርኳችሁ ትንሽ ውዝግብግብ እንዳይል እሱም በሌላ ክፍል የምናየው ይሆናል ማለት ነው። እና አሁን ቀጥታ ከ15 ደቂቃ በላይ ቪዲዮ መልቀቅ የሚችል verify የሆነ የዩቲዩብ ቻናል ከፍተናል ማለት ነው። እና አሁን እዚህ ጋር earn የሚል አለ፣ በግራ በኩል ከተደረደሩት ውስጥ earn የሚል አለ። እሱን ስትከፍቱት ዩቲዩብ ላይ ገንዘብ መስራት የምትችሉባቸውን አማራጮች ከአምስት በላይ አማራጭ አለ። እነሱን ያመጣላችኋል ማለት ነው።
አብዛኞቻችን ዩቲዩብ ቻናል ከፍተን ገንዘብ ለመስራት በጣም እንቸገራለን። So ገንዘብ ለመስራት ማሟላት ያለብን ሶስት ወሳኝ ነገሮች አሉ። So እነሱን ምንድን ናቸው እናያቸዋለን ማለት ነው።
እና እነዚህ ይኸው እዚህ ጋር እንደምታዩት watch page advertisement፣ shorts ምናምን የተለያዩ ብዙ አይነት ናቸው ያሉት። እና እነዚህን enable active እንዲያደርግላችሁ በእነዚህ ገንዘብ መስራት እንድትጀምሩ እዚህ ጋር ዩቲዩብ 1000 subscribe እና 4000 የእይታ ሰዓት ሊኖራችሁ ይገባል ይላል። ወይ ደግሞ short ቪዲዮ የምትለቁ ከሆነ ደግሞ 10 ሚሊዮን view በ3 ወር ጊዜ ውስጥ ማግኘት አለባችሁ ይላችኋል። እና እነዚህ ነገሮች እንዳለ ስታሟሉ ኢሜይል እንዲያደርግላችሁ email me ትሉታላችሁ ማለት ነው። So ከዚህ በኋላ በተከታታይ ቪዲዮዎች እንዴት ይህንን 1000 subscribers እንዲሁም 4000 ሰዓት መሙላት እንችላለን የሚለውን ተከታታይ YouTube series ይዘንላችሁ እንመጣለን። እነዛን ቪዲዮዎች እየተከታተላችሁ እናንተም ቻናላችሁን build እያደረጋችሁ ገንዘብ የሚሰራ YouTube channel ያው አብረን የምንከፍት ይሆናል ማለት ነው እና
መልካም፣ እሺ ውድ ቤተሰቦች፣ ከዚህ በኋላ ያለውን part በደንብ እንድታዩልኝ እፈልጋለሁ። አብዛኛው ሰው YouTube channel ኖሮት ይነጠቃል እና ያ የሚነጠቅበት መንገድ የ security system ኡን ድሮ በሆነው security system ላይ ስለሆነ አንድ ሰው በቀላሉ account ኣችንን ወይም ደግሞ YouTube channel ኣችንን ሊነጥቀን ይችላል ማለት ነው። ከዚህ በኋላ እንዴት አድርገን ማንም ሰው YouTube channel ኣችንን ያለኛ ፈቃድ መንጠቅ እንዳይችል ማድረግ እንደምንችል እናያለን ማለት ነው። ስለዚህ እንቀጥል።
እዚህ ጋር two step verification የሚል አለ። ይሄ account ኣችሁን secure ለማድረግ ነው። Enable ብታደርጉት ይመረጣል። Enable ለማድረግ ያው enable ስትሉት እዚህ ጋር የጉግል account ኣችሁን password ይጠይቃችኋል። የጉግል account password መርሳት የለባችሁም። ከዚህ በኋላ YouTube channel ኣችሁ በሱ ላይ ነው የሚመሰረተው። So የጉግል account password ኣችሁን ታስገቡና እዚህ ጋር ወደ A31፣ ያው የኔ ስልክ Galaxy A31 ነው። So እሱን ያመጣላችሁና continue ትሉታላችሁ ማለት ነው። ወደ እሱ ስልክ ኮድ ይልካል። ያንን ኮድ እዚህ ጋር መልሳችሁ እንድታስገቡ ይጠይቃችኋል ማለት ነው። ያው ኮዱን ወደ ስልክ ቁጥሬ ነው የሚልከው። እዚህ ጋር ያው text message ወይ ደግሞ phone call የሚል አለ። አንዱን ትመርጡና ኮዱ ወደ ስልካችሁ እንዲላክ ታደርጋላችሁ። ከዛም ኮዱ ከተላከ በኋላ እዚህኛው ባዶ ቦታ ላይ ያንን የተላከውን ኮድ ታስገባላችሁ ማለት ነው። ከዛም በኋላ next ትሉታላችሁ። Two step verification on ይሆንላችኋል ማለት ነው። ይሄ account ኣችሁ ከ hacker ኦች ለመከላከል ወይ ደግሞ account ኣችሁ hack እንዳይደረግ ይጠቅመናል ማለት ነው። So በዚህ መልኩ two step verification ን turn on ማድረግ ወይ ደግሞ ማብራት እንችላለን ማለት ነው። እና በዛሬ ቪዲዮአችን ያው እንዴት ገንዘብ የሚሰራ የ YouTube channel መክፈት እንችላለን የሚለውን ያው ሙሉ step ኡን አሳይቻችኋለሁ። በዚህ step ተጠቅማችሁ YouTube channel መክፈት ትችላላችሁ።
መልካም፣ እሺ ውድ ቤተሰቦች፣ በዛሬ ቪዲዮአችን እንዴት አድርገን ገንዘብ ሊሰራ የሚችል YouTube channel አከፋፈት መክፈት እንደምንችል በደንብ ያየንበት ነው። እንዲሁም ደግሞ ገንዘብ ልንሰራ የምንችልባቸውን ሶስት መንገዶች ያየንበት ነው። ገንዘብ ለመስራት ማሟላት ያለብንን ሶስት ነገሮች በደንብ ያየንበት ነው። እንዲሁም ደግሞ YouTube channel ኣችንን እንዳንነጠቅ ወይም ደግሞ በሌሎች hacker ኦች hack እንዳንደረግ የ two step verification system ምን ጥቅም እንዳለው በደንብ ያየንበት ቪዲዮ ነው። በቀጣይ በከፈትነው YouTube channel ላይ ቪዲዮ ስንለቅ ምን ምን ነገሮች መሟላት አለበት የሚለውን በቀጣይ series ቪዲዮ ይዤላችሁ እመጣለሁ ማለት ነው። ቀጣይ episode እንዲደርሳችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን እኔ ሁሉ ጊዜ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ peace።